ይስጥልኝ። ይህ አዋዜ ነው። ኢትዮ ሳውዲ አረቢያዊ ባለጸጋ ሼክ ሁሴን መሐመድ አላሙዲን ለሶስት ኢትዮጵያውያን ድምፃውያን በአንድ ምሽት በድምሩ ከ9 ሚሊዮን ብር በላይ መስጠታቸውን ከአዲስ አበባ ከሰዓታት በፊት የተሰማው ዜና አስታወቀ። ኢትዮፒካ ሊንክ ተብሎ የሚታወቀውና ዛሚ ተብሎ በሚታወቀው ኤፍኤም ጣቢያ ላይ የሚሰራጨው ፕሮግራም እንደገለጸው ቢሊዮነሩ ባለሀብት በአንድ ምሽት ችሮታ የፊት ለፊታቸውን የዓመታት ሕይወት አልጋ ባልጋ ያደረጉላቸው እድለኛ አቀንቃኞች ማዲንጎ አፈወርቅ፣ ነዋይ ደበበና ሽልማቱ የተካሄደበት የጭፈራ ቤት ባለቤት መሳፍንት ናቸው። ፕሮግራሙ በአጋጣሚ የመሳፍንትን የአባት ስም አልገለጸም። ይሁንና መሳፍንት ማለት የሌጀንዱን የጥላሁን ገሰሰን ዘፈኖች በማቀንቀን የሚታወቅና የጭፈራ ቤቱ ባለቤት ለመሆን የቻለ የልጅ ሀብታም ነው። መሳፍንት ትናንትና ከሼኩ ከ5 ሚሊዮን ብር በላይ ስጦታ በመቀበል እስከ ዛሬ በሼኩ ከተቸሩ አርቲስቶችም ሆነ ሌሎች የታወቁ ግለሰቦች ልቆ ባለ ክብረ ወሰን እድለኛ ሆኗል ብሏል ኢትዮፒካ ሊንክ። ቤቱ የሚገኘው አዲስ አበባ ቦሌ ማተሚያ ቤት ጀርባ እንደሆነም ፕሮግራሙ ገልጿል። ለበርካታ ዓመታት በስደት ከኖረባት ዩናይትድ ስቴትስ አሜሪካ ድንገት ጣጥሎ የመጣው ንዋይ ደበበ፣ አዲስ አበባ ማለት ነው። በተለይ የእንዲህ አይነቱ ወፈር ያሉ ስጦታዎች እድለኛ ሲሆን የአሁኑ ለሶስተኛ ጊዜ መሆኑ ነው። በተለይ አንዱ የ4 ሚሊዮን ብር ስጦታ እንደሆነ በወቅቱ በሰፊው ተዘግቧል። እኔም አዲስ አበባ ነበርኩ። አሁን ትናንት ከወሰደው የ2 ሚሊዮን ብር ቼክ ጋር በድምሩ ንዋይ ደበበ ወደ 7 ሚሊዮን ብር ኪሱ ከተተ ማለት ነው። ማዲንጎ አፈወርቅ አሁን ያወጣው ዘፈኑ ቆንጆ እንደሆነ ይነገርለታል። ከአንድ ጓደኛቸው ጋር ሆነው ትናንት ምሽቱን ቦሌ ማተሚያ ቤት ጀርባ ወደሚገኘው የመሳፍንት ቤት ብቅ ያሉት ሼክ ሁሴን መሐመድ አላሙዲን ሽንጥ ከመሰኘታቸው የተነሳ ማይኩን ራሳቸው ነጥቀው ደስ ሲላቸው አምሽተዋል ብለዋል ኢትዮፒካ ሊንክ። ሚሊዮነሩ ሼክ ሁሴን መሐመድ አላሙዲን ከፊት ለፊታቸው ናይጄሪያዊ ቢሊዮነር ባለ 20 ቢሊዮን ዶላር ናቸው። ቁጥር አንድ ጥቁር ሀብታም አሊሃጂ ዳንጎቴ ከፊት ለፊታቸው ብቅ ካላሉባቸው በስተቀር መንገዱን ለማንም ሳይለቁ ብቻቸውን ተንሰራፍተው መንጎላደድ የሚችሉ ከልክ በላይ ሀብታም ናቸው። በዳንጌቶና በሼክ መሐመድ አላሙዲን መካከል ያለው የሀብት ልዩነት ግማሽ በግማሽ ነው። እኛኛው እጥፍ ያህል ሀብት አላቸው። ከልክ በላይ ሀብታም ከመሆናቸው የተነሳ ሼክ ሁሴን መሐመድ አላሙዲ በትናንቱ ምሽት አንድ አፍታ አንድ አዳር ሶስት ተርታ ሚሊዮነሮችን ፈጥረው አድረዋል። ሚሊዮነር ንዋይ ደበበ፣ ሚሊዮነር ማዲንጎ አፈወርቅ፣ ሚሊዮነር መሳፍንት። ያለው ማማሩ ያጣ መልክ የለው አለ ዋጌ። ይህ አዋዜ ነው።